ሞት የሚፈራቸው ሴቶች። እሁድ ነሐሴ 19። ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ ዓለቶችም ተሰነጠቁ። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። እና የዮሳ እናት ማርያም፣ ከእነርሱም መግደላዊት ማርያምና የያዕቆብ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ። ጌታ ኢየሱስ በመስቀል ላይ የሞተበት ሰዓት የምሽት መሥዋዕት የሚቀርብበት፣ የፋሲካ በግ የሚታረድበት ሰዓት ነበር። ኢየሱስ በታላቅ ድምፅ ጮኸ የሚለው ቃል ጌታ በሞቱ ጊዜ የነበረውን ኃይልና ጉልበት ያሳያል። ሰው ሲሞት በድካም፣ በሰለለ ድምፅና በሆሳስ ተናዞ ይሞታል። ከፍተኛ ድምፅ የጉልበት፣ የኃይልና የሥልጣን ምልክት ነው። ኢየሱስ ሲሞት ጉልበት ስላልነበረው፣ ደካማ ስለነበረ ሳይሆን ራሱን ሰጥቶ እንደ ሰዋ የሚያሳይ የእግዚአብሔር ቃል ክፍል ነው። ኢየሱስ በመስቀል ላይ የሞተው የብርቱ ሰው ሳምሶን አይነት ሞት ነው። ሳምሶንም ቤቱ ተደግፎባቸው የነበሩትን ሁለቱን መካከለኞች ምሰሶዎች ያዘ። አንዱን በቀኝ እጁ አንዱንም በግራ እጁ ይዞ ተጠጋባቸው። ሳምሶንም ከፍልስጤማውያን ጋር ልሙት አለ። ተጎንብሶም ምሰሶዎቹን በሙሉ ኃይሉ ገፋ። ቤቱም በውስጡ በነበሩት በመኳንንቱም በሕዝቡም ሁሉ ላይ ወደቀ። በሞቱም የገደላቸውን ሙታን በሕይወት ሳለ ከገደላቸው በዙ። ክርስቶስ በመስቀል ላይ የጮኸው ታላቅ ድምፅ ዓለም ሙሉ ስለ ሞቱ ቸል እንዳይል፣ ሁሉ ሰው ግድ እንዲለው፣ በዚህ መዳንን እንዲድን ነው። በሩቅ ሆነው ሲመለከቱ ሲከተሉትም የነበሩት ሴቶች በሦስተኛው ቀን ትንሣኤውን የሚመሰክሩ ናቸው። እነሱ በእርግጥ መሞቱን አይተዋል፣ ድምፁንም ሰምተዋልና ትንሣኤውን ያውጃሉ። በክርስትና ውስጥ ትልቁ መልካም ዜና ሞት በክርስቶስ ትንሣኤ ድል መነሳቱ ነው። ይህ በሚቃጠል መሥዋዕት ላይ ይነፋ የነበረን መለከት የሚያስታውስ፣ ክፉውን መንፈስ የሚያባርር ታላቅ ድምፅ ነው። ጌታዬ ለእኔ ሞቷል። ሞት የሰውን ልጅ ሲያስፈራ የኖረ ታላቁ ጠላት ነው። ዛሬም የሞት ፍርሃት ታላቁ የሰው ልጅ ድንጋጤ ነው። ኢየሱስ ሕይወት እንዲሆንላቸው እንዲበዛላቸው መጣው እንዳለ ከምፈራው ሞት ጌታዬን የሰጠኸኝ ሕይወት ይበልጣል። ሕይወት ሰጥተኸኛልና አልፈራም፣ አንተ አለህልኝ አልደነግጥም። ብዙ ሞት አይቻለሁ። ብዙ መልካም ሰዎች፣ ሕፃናትና ወጣቶች፣ አዛውንትና ታላላቆች፣ ወንዶችና ሴቶች ሲሞቱ አውቃለሁ። ሞት በእርግጥ የሰው ዕጣ እንዲሆን በመካነ መቃብር ስፍራ ያሉ ታላላቆች ሞት በእርግጥ የሰው ዕጣ እንደሆነ ላይሞት የሚወለድ እንደሌለም ማስታወሻ ነው። ሞት ድምፁ ታላቅ ነው፣ ዛሬም ድረስ ያስፈራል። የማውቃቸው ሰዎች ሲሞቱ፣ ቤተሰቦቼና ጓደኞቼ፣ በሥራ የማውቃቸውና የእኔ የቅርብ ሰዎች ሲሞቱብኝ ሞት በእርግጥ እየቀረበኝ ሲመጣ ይታወቀኛል። በዚህም በመጨረሻ እኔ ራሴ ሟች እንደሆንኩ እገነዘብና እፈራለሁ። በሽታና አደጋ፣ ጦርነት እና ግጭት፣ ዕድሜና እርጅና የተለመዱ የሞት ምክንያቶች ናቸው። በአንዱ ምክንያት ተዘጋጅቼ ይሁን ሳልዘጋጅ እሞታለሁ። አንድ ቀን ወደ አባቴ እሄዳለሁ። በታላቅ ድምፅ ሲሞት ራሱን እንደሰጠኝ እኔ ሞትን ሳልፈራ በታላቅ ድምፅ ወደ አባቴ የሚሄድ ብርቱ ሰው መሆን እፈልጋለሁ። ሞትን እየፈራው አልኖርም። በሕይወቴ መልካም ሥራዎችን አጠራቅሜ በብዙ በጎ ምግባራት እንደ እግዚአብሔር ልጅ ኖሬ አባቴ ሲጠራኝ ሳልፈራ ወደ እርሱ መቅረብ እችል ዘንድ እፈልጋለሁ። ቀን አለ፣ ወደ አባቴ የምሰበሰብበት ቀን።
በዚያ ራሴን ለአባቴ መሥዋዕት አድርጌ አቀርባለሁ። መሥዋዕቶቼ ለእርሱ የሚሆኑ የትንሣኤ ሕይወት የመኖሪያ አርማዎች ናቸው። ሴቶቹ እስከ መጨረሻ ምስክሮች እንዲሆኑ በቁ። ቆመው አዩ፣ ሮጠው መሰከሩ። ሞተ በተባለ ሌሊት ሽቶዎቻቸውን የሚያዘጋጁ፣ ሳይነጋ ወደ ተከደነች ድንጋይ የሚሮጡ መንፈሰ ብርቱዎች ነበሩ። ሞት ራሱ የሚፈራቸው እናቶች ናቸው። የትንሣኤ ዜና አብሳሪ መሆን እንደዚያ በጨለማ ወደ ብርሃን ለመሮጥ አለመፍራትን ይጨምራል። ጌታ ሲሞት ምድር ስትጨልም እንዳዩ፣ ጌታ ሲነሣ ሌሊቱም ሲነጋ የመሰከሩ ናቸው። ምድር የብዙ ሞቶች እና ክፋቶች ቤት ብትሆንም ጨለማዋ የጌታ ብርሃን ድል የማያደርግ መሆኑን መመስከር ያስፈልጋል። እኔ ከብዙ አስፈሪ ነገሮች ውስጥ የእግዚአብሔር ኃይል መታጠቅ ምን ያህል አዳኝ እንደሆነ የምመሰክር ነኝ። የእግዚአብሔር ድምፅ ማዳን ነው። ማዳንም ከመሞት እጅግ ይበረታል፣ ከሁሉ እግዚአብሔር ይበልጣልና። ጸሎት። እግዚአብሔር አባቴ ሆይ፣ ዘላለማዊ ሕይወት ካንተ ነውና ሕይወት ስለ ሰጠኸኝ እጅግ አመሰግናለሁ። ከመስቀል ሞት ትንሣኤ ይበረታልና ያንንም ለመመስከር በጥምቀት የወለድከኝ ማዳንህን በማስተዋል ለመኖር በትንሣኤ ጸጋ መመላለስ እችል ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።